ሐሰተኛ ነቢያት አሉ። ዛሬም ሐሰተኛ ነቢያት አሉ። ሐሰተኛ ነቢይ ማለት የሚናገረው ነገር የማይፈጸም ማለት ነው። እና የእኛ ችግራችን ምንድን ነው? አሁን የሀገሪቷ እድገት በከፍተኛ ደረጃ በፍጥነት እያደገች እንዳለ ምንም ጥርጥር የለውም።
እሰይ እሰይ እሰይ! እልልታ እልልታ እልልታ!
ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። የእግዚአብሔር ስም የተባረከ ይሁን። ሮሜ ምዕራፍ 12ን ታወጡልኛላችሁ እና መነሻችን እሱን እናነባለን። 12:12፣ ቲቶንም ደግሞ ምዕራፍ 2 ቁጥር 11 እስከ 15። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም አነባለሁ። ተከታተሉኝ። በተስፋ ደስተኞች ሁኑ፣ በመከራ ታገሱ፣ በጸሎት ጽኑ። በተስፋ ደስ ይበላችሁ። ክፍል 13 ቲቶ ምዕራፍ 2 ቁጥር 11። ድነት የሚገኝበት የእግዚአብሔር ጸጋ ለሰዎች ተገልጧልና ይህም ጸጋ በኃጢአት መኖርን ዓለማዊ ምኞትን ክደን በአሁኑ ዘመን ራሳችንን በመግዛትና በጽድቅ በእውነተኛ መንፈሳዊ ሕይወት እንድንኖር ያስተምረናል። ይህም የተባረከ ተስፋችን የሆነውን የታላቁን የአምላካችንንና የአዳኛችን የኢየሱስ ክርስቶስን ክብር መገለጥ በመጠባበቅ ነው ይላል። እግዚአብሔር አምላክ የተመሰገነ ይሁን። ቁጥር 13 ደግሜ አነባለሁ። ይህም የተባረከ ተስፋችን የሆነውን የታላቁን የአምላካችንና የአዳኛችን የኢየሱስ ክርስቶስን ክብር መገለጥ በመጠባበቅ ነው ይላል። ክብር ለእግዚአብሔር ይሁን። ጸልያለን። አንገቶቻችን ዝቅ አድርገን። የዘላለም አምላክ እግዚአብሔር ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ እጅግ አድርገን እናመሰግንሃለን። ስለነበረን ጊዜ ሁሉ እናከብረሃለን። እግዚአብሔር አባት፣ አሁን ደግሞ ቃልህን ከፍተን አንብበናል። አንተ በቃል ውስጥ ስላለህ እናመሰግንሃለን። አካባቢውን ለአንተ አስገዛን፣ እኛ ራሳችን ለአንተ ሰጠን። ማንኛውም የጠላት ኃይል በሙሉ በኢየሱስ ክርስቶስ የወደቀ ይሁን። ሁሉ ለአንተ ክብር ይሁን። እናከብረሃለን በኢየሱስ ክርስቶስ አሜን። እግዚአብሔር አምላካችን የተባረከ ይሁን። ስለዚህ በተስፋ ደስ ይበላችሁ። ተስፋው ምንድን ነው? የጌታችን የኢየሱስ ክርስቶስ ተመልሶ ወደዚህ ምድር መምጣት። አሜን። እግዚአብሔር ይመስገን። ዛሬ ሁለተኛ ሳምንታችን ነው በዚህ ሀሳብ ዙሪያ። ይሄ ተስፋ የከበረ ተስፋ ነው። አሜን። ይሄ ተስፋ መተኪያ የሌለው ተስፋ ነው። ይሄ ተስፋ ለቅዱሳን የመጨረሻ ተስፋ ነው። ለአማኞች ከዚህ የሚበልጥ ተስፋ የለም። እግዚአብሔር አምላክ የተመሰገነ። ይሄ ለቅዱሳን የከበረ ተስፋ ነው። የተስፋዎች ሁሉ መደምደሚያ ተስፋ ነው። እግዚአብሔር አምላክ የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ባለፈ ሳምንት ጌታችን ኢየሱስ ክርስቶስ ተመልሶ ሊመጣ በደጅ በሚሆንበት ጊዜ ሶስት ቁልፎችን እንድናቅ ጌታ የተናገራቸው ምን ምን እንደሆኑ ለመናገር ሙከራ አድርጌ ነበር። ዘመኑ ምን እንደሆነ እንድናውቅ ጌታ ተናግሯል። ያም ዘመን ምንድን ነው? የሎጥ ዘመን እና የኖህ ዘመን እንደሆነ ባለፈ አይተናል። ሁለተኛ ምልክቶች ምን ምን እንደሆኑ ጀምረናል። እዛ ነው የምቀጥለው ዛሬ። ሶስተኛው አመጣጡ ወይም ጌታ በምን አይነት መልክ እንደሚመጣ ያንንም በሶስተኛ ደረጃ እንነጋገራለን። ሌላው ባለፈው ያልተናገርኩት በአራተኛ ደረጃ ይህን ትምህርት ሳጠቃልል ማለት ነው። አራተኛው አማኞች ምን አይነት ክብር እንደሚጠብቀን ማወቅ ነው። እግዚአብሔር ይመስገን። ሃሌሉያ። ምን አይነት ክብር እንደሚጠብቀን፣ አሜን። የከበረ ክብር አለ። ያንን መጨረሻ ላይ የትምህርቱ ማጠቃለያ ያ ነው የሚሆነው። ስለዚህ እግዚአብሔር አምላካችን እናመሰግናለን። ምልክቶቹ ትዝ ይላችሁ እንደሆነ ባለፈ ሳምንት አንድ ሁለት ሶስት ነገሮችን ተናግሬ ነበር። አንደኛው የቤተ መቅደሱ መፍረስ። ጌታ ኢየሱስ ክርስቶስ ትዝ ይላችሁ ከሆነ ማቴዎስ 24 ላይ፣ አሁንም ማቴዎስን 24ን አውጡልኝ፣ እዛ ነው የምቀጥለው። ቤተ መቅደሱን በምን አይነት ሕንፃ እንደተሰራ፣ ድንጋዮቹ እንዴት ያማሩ እንደሆኑ ደቀ መዛሙርቱ ለጌታ ሊያሳዩት ፈለጉ። እሱ ግን ምንድን ነው ያላቸው?
ይሄ አይታችሁታል፣ ይህንን ድንጋይ በድንጋይ ላይ ሳይፈርስ አንድ አይቀርም ብሎ ተናገረ። ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ተክቦ የምታዩት ሳይፈርስ እንዲሁ እንዳለ የሚቀር አንድ ድንጋይ የለም አላቸው። ስለዚህ ያ ቤተ መቅደስ እንደፈረሰ ባለፈ ጊዜ አይተናል። በማን እንደፈረሰ አይተናል። በሮማዊ ጀነራል እንደሆነ ያንን ባለፈ ጊዜ አይተናል። ስለዚህ ሁለተኛው ደግሞ ምንድን ነው ያየነው? የሐሰተኞች ክርስቶሶች መነሳት የሚል ነው። ይሄ ቁጥር 11 ላይ ያለው ሀሳብ ነው። ቁጥር 24 ላይ ተደግሟል። ስለዚህ ሐሰተኛ ክርስቶሶች ባለፈው ጊዜ አይተናል። ሌላው ጦርነትን በተመለከተ ነው። የጦርነትን ወሬ ትሰማላችሁ፣ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ የሚለውን ያንን አይተናል። ዛሬ በአራተኛ ደረጃ የምናየው በተለያየ ቦታ ረሃብ ይሆናል የሚለውን ነው። ማቴዎስ 24 ቁጥር 7 ላይ ያለውን አብረን እናነባለን። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል ይልና በተለያየ ስፍራ ረሃብና የመሬት መንቀጥቀጥ ይሆናል። ረሃብ የሚለውን ነው መጀመሪያ መናገር የምፈልገው። ስለዚህ በአራተኛ ደረጃ እዚህ ቦታ የተቀመጠው ምንድን ነው? ረሃብ ይሆናል፣ በተለያየ ቦታ ረሃብ ይሆናል ይላል። ይህንን መቼም ለእኛ ለኢትዮጵያና ለኤርትራውያን ማብራሪያ የሚያስፈልገው አይመስለኝም። ረሃብ በምድራችን እንዳለ ምንም እኛ የምንሸፍነው ነገር አይደለም። ጉርሻ ጉርሻ እንደ አንድ plate የሚበላበት አገር ላይ ነው ያለነው። ጉርሻ እንደ አንድ plate ወረፋ ይዘው በዚያ በተጠቀለለ እጅ ውስጥ ምን እንዳለ፣ ምን እንደተጠቀለለ ሳያውቁ ረሃባቸውን ለማስታገስ ነው ወይስ ረሃብ መቀስቀሻ ምንነቱ የማይታወቅ ያንን አንድ ጉርሻ ከረሃባቸው የተነሳ ያንን አንድ ጉርሻ ቀምሰው ይሄዳሉ። መቼ ድጋሚ ለዛ እንደሚመጡ ደግሞ አይታወቅም። እንግዲህ ይሄ ጉርሻ እንደ አንድ plate የሚሸጥበት ሀገር የት ነው? ምድራችን ላይ ነው። የሀገሪቷ እድገት በከፍተኛ ደረጃ በፍጥነት እያደገች እንዳለ ምንም ጥርጥር የለውም። ግን በዚያው ልክ ችግራችንም እንዳለ ነው፣ ገና አልተቀረፈም። ስለዚህ ረሃብ ለእኛ ብዙም አይነገረንም። በተለይ ሊነገረን አያስፈልግም። በተለይ በ1977 ታስታውሳላችሁ ብዬ አስባለሁ። በ1977 ከነበረው ድርቅ የተነሳ የነበረው ረሃብ ያ ታሪክ ሲያስታውሰው የሚኖር ነው። በዛን ጊዜ የነበረው ረሃብ ተመዝግቦ ያለ ማንም ሰው ሊያውቀው የሚገባ ነው እና ረሃብ ለእኛ እንግዳ አይደለም ልላችሁ ፈልጌ ነው። ለእኛ ለኢትዮጵያም ይሁን ለኤርትራውያን ረሃብ እናውቃለን። ሌላው በዓለም ደረጃ በታሪክ ተመዝግበው ያሉ አምስት አገሮች አሉ። አንደኛው ጋዛ ማለት ፍልስጤም፣ ሁለተኛው ደግሞ ሱዳን፣ ሶስተኛው ሳውዝ ሱዳን፣ አራተኛው ሄቲ፣ አምስተኛው ማሊ ናቸው። እንደዚህ የሚባሉ ሀገሮች አሁን የዘረዘርኳቸው ሀገሮች ለማብራራት ጊዜ የለም፣ ግን በታላቅ ረሃብ እንደሚገኙ ታሪክ የሚያውቀው ነገር ነው። ስለዚህ እነዚህ ሀገሮች በታላቅ ረሃብ አሉ። ስለዚህ ረሃብ ምንድን ነው ማለት ነው? ረሃብ በተለያየ ቦታ በተለያየ ሀገር አለ በዓለም ዙሪያ ማለት ነው። ስለዚህ ጌታ የተናገረው ቃል ምን ሆኗል ማለት ነው? ተፈጽሟል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ይሄ ጌታ የተናገረው ምልክቱ ተፈጽሟል ማለት ነው። ሌላው አምስተኛው ምልክት ምንድን ነው? በዚሁ በማቴዎስ 24:7 ላይ ሁለተኛው ክፍል ነው። አንደኛው ረሃብ ነው። ሁለተኛው ደግሞ አብረን እናየዋለን። ሁለተኛ ምንድን ነው የሚለው? ሕዝብ በሕዝብ ላይ መንግስት በመንግስት ላይ ይነሳልና በተለያየ ስፍራ ረሃብና መሬት መንቀጥቀጥ የሚለው ነው። በአምስተኛ ደረጃ የተቀመጠው ምልክት የመሬት መንቀጥቀጥ የሚለው ነው። ይሄ ደግሞ በሀገራችንም ራሱ በተከታታይ ዓመታት በቅርብ ጊዜ እየታየ ያለ ነገር ነው። አሁን በምድር ዙሪያ ነበር የምንሰማው፣ በተለያየ ቦታ ነበር፣ በሀገር ነበር የምንሰማው። በምድራችንም ብዙ ጊዜ ይሄ ነገር ተደጋግሞ የሆነ ነገር ነው። ሌላው ይህን በተመለከተ ጥናት የሚያጠኑ ሰዎች አሉ በዓለም አቀፍ ደረጃ። ስለዚህ በዓለም አቀፍ ደረጃ ይህንን የሚያጠኑ ሰዎች ምን ይላሉ? በቀን በቀን 55 ጊዜ የመሬት መንቀጥቀጥ እንደሚሆን መዝግበው አስቀምጠዋል። ይህንን search አድርጋችሁ ማግኘት ትችላላችሁ። በቀን 55 ጊዜ የመሬት መንቀጥቀጥ እንደሚሆን በዓለም ዙሪያ እና በዓመት 20,000 ጊዜ መሬት መንቀጥቀጥ እንደሚሆን መዝግበው አስቀምጠዋል። እና በዚያ በ20,000 ጊዜ የመሬት መንቀጥቀጥ ወይም በቀን 55 ጊዜ የመሬት መንቀጥቀጥ ስንት ሰው እንደሚሞት፣ ስንት ንብረት እንደሚወድም እግዚአብሔር ይቁጠር። የታወቀ ነገር እኮ ነው። ስንት ሕዝብ እንደሚጠፋ፣ መሬት ስትንቀጠቀጥ ሰው ወዴት ይሄዳል? ከባድ ነው። ስለዚህ መሬት በምትንቀጠቀጥበት ጊዜ ብዙ ነፍስ ይጠፋል፣ ብዙ ንብረት ይወድማል። በተለይ ድሃ ሀገሮች መተኪያ የሌለው ነገር ነው፣ ከባድ ነው። ስለዚህ 20,000 ጊዜ በዓመት የመሬት መንቀጥቀጥ ይሆናል ማለት ነው። ስለዚህ ይሄ የመሬት መንቀጥቀጥ መሬት ከመንቀጥቀጥ አልፋ ሕዝብ እያንቀጠቀጠች ነው ማለት ይቻላል። እና ይሄ የምናየው ነገር ነው። እንግዲህ ታሪክ መዝግቦ ያስቀመጠው ነገር ነው። የእግዚአብሔር ቃል በራእይ ምዕራፍ 6 ቁጥር 12 ላይ ይህን ክፍል ብናነበው፣ ራእይ ምዕራፍ 6 ቁጥር 12 ላይ ስድስተኛውንም ማኅተም ሲፈታ ተመለከትኩ ይላል። ታላቅም የምድር መናወጥ ሆነ፣ ፀሐይም እንደ ማቅ ጠቆረች፣ ጨረቃም በሙሉ እንደ ደም ቀላች እያለ ይናገራል። ሰባተኛውንም ማኅተም በፈታ ጊዜ ታላቅ የምድር መናወጥ ሆነ። ማኅተሙን መፍታት የፍርድ ምልክት ነው እና ሰባተኛው ማኅተም ሲፈታ ታላቅ የምድር መናወጥ ሆነ፣ ጨረቃም እንደ ደም ቀላች ይላል። ዛሬ September 7፣ September 8 ጨረቃ እንደ ደም እንደምትሆን፣ ደም እንደምትለብስ በዚህ ይህን ጥናት የሚያጠኑ ሰዎች መዝግበው አስቀምጠዋል። ግን ምንድን ነው፣ እኛ ሁል ጊዜ እናያለን፣ ሲሆን እናያለን። Wow wow wow፣ የጌታ መምጫ ቀረበ፣ ደርሷል፣ ደጅ ላይ ነው እንልና ቀኑ ሲያልፍ እንዘነጋዋለን እንጂ ምልክቶች እየተፈጸሙ ናቸው። ምልክቶች ምን እየሆኑ ናቸው? እየተፈጸሙ ናቸው። እግዚአብሔር በስራው ጻድቅ ስለሆነ ቃሉን እየፈጸመ ነው። አላየሁም አልሰማሁም እንዳንል ምልክቶቹ እየተፈጸሙ ናቸው። ምልክቶቹ እየተፈጸሙ ናቸው። ስለዚህ የመሬት መንቀጥቀጥ ምልክቶቹ ከምልክት አልፎ ብዙ ነገር እየሆነ ነው። ስለዚህ ተፈጽሟል፣ ትንቢቱ ተፈጽሟል። ስድስተኛው ምልክት ምንድን ነው? የአማኞች ስደትና ስቃይ ነው። ቁጥር 9ና 10ን እናያለን። ወደ ቲቶ እንመለስና፣ ማነው፣ ወደ ማቴዎስ ወንጌል እንመለስና ማቴዎስ 24 ቁጥር 9ና 10። በዛን ጊዜ ይላል ለታላቅ መከራ አሳልፈው ይሰጧችኋል፣ ይገድሏችኋል። በስሜ ምክንያት በሕዝቡ ሁሉ ዘንድ የተጠላችሁ ትሆናላችሁ። በዛን ጊዜ አሳልፈው ይሰጧችኋል፣ ይገድሏችኋል። አያችሁ፣ መዘባበቻ ትሆናላችሁ። በስሜ በእኔ በማመናችሁ በሕዝብ ዘንድ የተጠላችሁ ትሆናላችሁ እና ስደት አሁን ጌታ ይህን የተናገረው ማን ነው? ጌታ ነው። ስለዚህ ጌታ ኢየሱስ ክርስቶስ ወደ አባቱ በሄደ ማግስት ነው ስደት የጀመራቸው ደቀ መዛሙርቱ ራሱ። እና ትዝ ይላችሁ ከሆነ ከትንሣኤ በኋላ ጌታ ደቀ መዛሙርቱን በተለያየ ቦታ አግኝቷቸዋል። ግን አንድ ላይ ያገኛቸው አንድ ቤት ውስጥ ዘግተው ነው፣ በር ዘግተው። ለምን ይላል መጽሐፍ ቅዱሳችን? አይሁድን ስለፈሩ፣ የተመኩበት ጌታ አሁን ስለሌለ፣ ድጋፋቸው የሆነው የሚታመኑበት ጌታ ስለሌለ፣ አይሁድን ስለፈሩ በራቸውን ዘግተው፣ ጥርቅም አድርገው ዘግተው ይጠብቁ ነበር። እና ጌታ በተዘጋ ቤት ውስጥ ወደ እነሱ መጣና ሰላም ለእናንተ ይሁን አላቸው። እና ብሎ እፍ አለባቸውና መንፈስ ቅዱስን ተሞሉ ይላል። ከዛ ትንሽ ድፍረት አገኙ። ገብቷቸዋል። ድፍረት አገኙ እና 40 ቀንም እየተገለጠ በየጊዜው እንትን ይላቸው ነበር። መንፈስ ቅዱስ ደግሞ በበዓለ 50 ቀን በእነሱ ላይ በወረደ ጊዜ ኃይለኛ ድፍረት አገኙ፣ bold ሆኑ። ግን ስደቱ በዚያው ልክ ነበር። ይይዟቸዋል፣ ያስሯቸዋል፣ ይደበድቧቸዋል። እስር ቤት ውስጥ አስገብተው በር ይቆልፉባቸዋል። መንፈስ ቅዱስ ደግሞ ይመጣና ማነው እግዚአብሔር መልአኩን ይልክና በቃ በተዘጋ ቤት ውስጥ ያወጣቸው ነበር፣ በሩ እንደተቆለፈ። በጣም የሚገርም ነው። እና ዋናው point ምንድን ነው? ስደት ያን ጊዜ ነው የጀመረው፣ ደቀ መዛሙርቱ ላይ ነው የጀመረው። እና የትንቢቱ ቃል እየተፈጸመ ነው። ኔሮ የሚባል ሮማዊ መሪ ምን ያደርግ ነበር? ከመኖሪያ ቤቱ ጀርባ ያለ አትክልት ቦታው ላይ ማታ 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 በቃ መኳንንቶቹን ይዞ እየጠጣ ሲዝናና ሞቅ ሲለው ክርስቲያኖችን ሰም ቀቡና አምጡልኝ ይላል። ሰም ቀብታችሁ አምጧቸው ይልና በጓሮ በአትክልት ቦታ ላይ አሁን ለኩሱ፣ እሳት ለኩሱባቸው ይላል። ስለዚህ ክርስቲያኖች እንደ ጧፍ ሲነዱ፣ በአትክልቱ ቦታ ላይ እንደ ጧፍ ሲነዱ እሱ በእነሱ ብርሃን እየሳቀ ብርሃን እያገኘ ይጠጣ ነበር። ተመልከቱ። እና ክርስቲያኖች በዚያ ስቃይ ነው ያለፉ። በዚያ ስቃይ ነው ያለፉ። Even ራሱ በጣም የሚገርመው ሐዋርያው ዮሐንስ ይዘውት በፈላ በርሜል ውስጥ አስገብተውት፣ በፈላ በርሜል ውስጥ አስገብተውት ሲያወጡት ምንም አልሆነም። አቤት እግዚአብሔር ከሚገርም አምላክ። ስለዚህ ከፈላ በርሜል ውስጥ አስገብተው ምንም ነገር ሳይሆን ሲቀር ወሰዱና ፍጥሞ ደሴት ላይ ወረወሩት። ፍጥሞ ደሴት ማለት በውሃ የተከበበች ሞቃታማ የሆነች፣ አየር ጸባዩ ሞቃታማ የሆነ ግን በውሃ የተከበበች ነች። እዛ ቦታ ላይ ሌላ ሕዝብ የለም። እዛ ቦታ ላይ የሚኖር ሰው ማን ነው ብትሉኝ፣ መንግስትን ለመገልበጥ ሙከራ ያደረገ፣ ለመንግስት የማይመች ሌባ፣ ወንበዴ እየተያዘ የሚወረወርባት ቦታ ነች። ደሴት ነች። ዙሪያ በባህር የተከበበች ነች። ደሴት ነች። ሞቃታማ ነች። ድንጋያማ ነች። በቃ ሞቃታማ ሲሆን ድንጋይ ያለበት ቦታ ላይ አስቡ። በጋለ ብረት ምጣድ ላይ መቀመጥ ማለት እኮ ነው። ስለዚህ እዛ ስቃይ ላይ ወንበዴዎች ይጣላሉ እና እንደ ቁም እስረኛ ማለት ነው። የሚሄዱበት ቦታ የለም እና ተወርዋሪ እባብ፣ ኮብራ እባብ፣ ዘንዶ ያለበት ቦታ፣ አውሬ የሞላበት ቦታ እና በቃ ቢሞቱ እዛው ይሙቱ ተብሎ ሰዎች የሚወረወሩበት ቦታ ነው እና ዮሐንስን መጨረሻ እዛ ላይ የወረወሩ። ለዮሐንስ ግን ምንድን ነው የሆነው ብትሉኝ፣ ሰማይ ብርግድ ብሎ የተከፈተበት ቦታ ነው። ሃሌሉያ! እግዚአብሔር አምላክ የተመሰገነ። ሰማይ ብርግድ ብሎ የተከፈተበት ቦታ ነው። እግዚአብሔር አምላክ የተመሰገነ ይሁን እና ጌታ በሙሉ ክብሩ ያየበት ቦታ ነው። ለሰባቱ አብያተ ክርስቲያናት መልእክት የተቀበለበት ቦታ ነው። እኛ አንብበን መረዳት የማንችለውን የዮሐንስን ራእይ የጻፈበት ቦታ ነው። ሩጫውን የፈጸመበት፣ ድሉን ያከናወነበት ቦታ ነው። እግዚአብሔር አምላክ የተመሰገነ። ዛሬ በመከራ ውስጥ ለምታልፉ፣ አሁን በምድራችን ላይ በተለያየ ቦታ የወንጌል ስርጭት የሚያደርጉት ሰዎች በጣም ሲሰቃዩ ያለው አሁን የሚዲያ አገልግሎት ሁሉ ነገር የተገለጠ ነውና አያለው፣ ዩቱብ ላይ አያለው፣ ፌስቡክ ላይ አያለው። በቃ ደም በደንብ ሆኖ አያለው፣ ሲገደሉም ይታያል። በቃ ብዙ ነገር ሲሆን እናያለን። ግን እግዚአብሔር በቃ የሚያልፉበትን ስቃይ ያያል። አሜን። በቃ ድካማችሁ ከንቱ አይደለም፣ የምትከፍሉት ዋጋ ከንቱ አይደለም። በቃ ወንጌል አንዱ part ኡ ይሄ ነው። ስቃይ አለው፣ መከራ አለው፣ ግን ክብር አለው ደግሞ ጌታ ያያል። እግዚአብሔር አምላክ ተመሰገነ። ስለዚህ እንደ ቃሉ ጌታ እንደተናገረው በመከራ ውስጥ ክርስቲያኖች አልፈዋል። ዕብራውያን ምዕራፍ 11፣ ዕብራውያን ምዕራፍ 11 ቁጥር 36 ጀምረን ደግሞ ስናነብ ግልጽ የሆነ መልእክት እናገኛለን። ዕብራውያን 11 ከ36 ጀምሮ ያለውን አብረን እናነባለን። አንዳንዶቹ መዘባበቻ ሆኑ፣ ተገረፉ። ሌሎቹ ደግሞ ታስረው ወደ ወህኒ ተጣሉ፣ በድንጋይ ተወገሩ፣ በመጋዝ ለሁለት ተሰነጠቁ፣ በሰይፍ ተወግረው ሞቱ። እየተጎሳቆሉ እየተሰደዱና እየተንገላቱ የበግና የፍየል ቆዳ ለብሰው ዞሩ። ዓለም ለእነርሱ አልተገባቻቸውምና በየበረሃውና በየተራራው በዋሻውና በየጉድጓዱ ተንከራተቱ ይላል። እና ተመልከቱ፣ በተለያየ መከራ አልፈዋል። በመጋዝ ተሰነጠቁ ይላል። አያችሁ፣ ለአውሬ ተሰጡ፣ ተሰብስበው እንደውም አሁን ስቱዲዮ አሁን ኳስ ተጫዋቹን እንደምናይ፣ ቦክሰኞቹን እንደምናይ ከአውሬ ጋር ሲታገሉ አንበሳ ለቀውባቸው ያዩ ነበር እነሱ። አያችሁ፣ በቃ በአንበሳ አጥር ግቢ ውስጥ ወርውረዋቸው እንዴት አንበሳው እንደሚወጫጭቃቸው እነሱ በቃ ያዩ ነበር እንደ ኳስ ጨዋታ። ስለዚህ ክርስቲያኖች በብዙ መከራ አልፈዋል። በብዙ መከራ አልፈዋል። እንደዚሁም ደግሞ ራእይ 6 እስቲ እናንብብ። ራእይ 6 ከ9 እስከ 11። ራእይ 6 ከ9 እስከ 11 ምንድን ነው የሚለው? አምስተኛውን ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁትም ምስክርነት የታረዱትን ሰዎች ነፍሶች ከመሠዊያው በታች አየሁ። እነርሱም በታላቅ ድምፅ ሁሉን የምትገዛ ቅዱስና እውነተኛ ጌታ አምላክ ሆይ፣ እስከ መቼ አትፈርድም? እስከ መቼስ ደማችንን በምድር በሚኖሩ ላይ አትበቀልም? አሉ። ከዚያም ለእያንዳንዳቸው ነጭ ልብስ ተሰጣቸው። ወደፊትም እንደ እነርሱ የሚገደሉ የአገልጋይ ባልንጀሮቻቸውና ወንድሞቻቸው ቁጥር እስኪሞላ ድረስ ጥቂት ጊዜ እንዲታገሱ ተነገራቸው ይላል። አየህ፣ የታረዱ አሉ፣ በቃ የተሰየፉ አሉ፣ ደማቸው ይፈሰሳሉ፣ ይጠብቃሉ። እግዚአብሔር ሆይ የበቀል ጊዜ መቼ ነው እያሉ ይላል። እና እንደነሱ የሚገደሉ ደግሞ እስኪሞላ ቁጥር ጌታ ይፈርዳል አይደል? ጊዜ ገደብ አለ። ጽዋ ሲሞላ የሚባል ነገር አለ። ስለዚህ ጽዋ እስኪሞላ ድረስ ሌሎች ደግሞ እስኪገደሉ ድረስ ጠብቁ አላቸው ይላል። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሄ አሁን እያየን ያለነው በስድስተኛው ደረጃ ምንድን ነው ምልክቱ? አማኞች በምን አይነት ስደትና ስቃይ እንደሚያልፉ የሚናገር ክፍል ነው። አሁን በዓለም ደረጃ በታሪክ ተመዝግበው ያሉ 10 ሀገሮች አሉ። ክርስቲያኖች በክርስቶስ ኢየሱስ ያመኑ እየተሰቃዩ ዋጋ እየከፈሉ በአሁኑ ዘመን ያሉባቸው አገሮች አሉ። አንደኛው ሁለት ሀገሮች የኛ የሀገራችን ጎረቤት ናቸው። አንደኛው በአንደኛ ደረጃ የተቀመጠችው ኤርትራ ነች። ኤርትራ በኮንቴነር አማኞችን በኮንቴነር፣ አገሪቷ ሙቀታማ ነች። በኮንቴነር ውስጥ፣ ኮንቴነር እንግዲህ በሙቀት ጊዜ አስቡት፣ ቅድም እንዳልኩት ነው፣ እንደ ጋለ ብረት ምጣድ ነው። በኮንቴነር ውስጥ አሽገው በሙቀት ክርስቲያኖችን በቃ እንደ ዳቦ በእሳት ውስጥ እንደሚጋገር ዳቦ ክርስቲያኖችን እያሰቃየች ያለች ሀገር አሁን ማነች? ኤርትራ ነች። ቶርች እየገረፈች እና ክርስቲያኖች እየተሰቃዩ ያሉባት ሀገር ማነች? ኤርትራ ነች። ኤርትራ ሀገራችን፣ በኤርትራ ውስጥ ያሉ ክርስቲያኖች በጣም ታላቅ ዋጋ እየከፈሉ እየተሰቃዩ እንዳሉ ዓለም የሚያውቀው ነገር ነው። ሌሎችን ብዙ ስለሆኑ አላብራራም። ሁለተኛው ሶማሊያ ነው። ሶማሊያ፣ ሱዳን፣ በሶስተኛ ደረጃ ሱዳን፣ በአራተኛ ደረጃ ሊቢያ፣ በአምስተኛ ደረጃ የመን፣ በስድስተኛ ደረጃ ኖርዝ ኮሪያ፣ በሰባተኛ ደረጃ ፓኪስታን፣ በስምንተኛ ደረጃ ኢራን፣ በዘጠነኛ ደረጃ አፍጋኒስታን፣ በ10ኛ ደረጃ ናይጄሪያ ናቸው። እነዚህ አሁን የዘረዘርኳቸው ሀገሮች ክርስቲያኖች እየተሰቃዩ ያሉበት አገር ነው። ናይጄሪያ ላይ ክርስቲያኑ ብዙ እንደሆነ ነው የምናየው የሚዲያውን ነገር ነው። ግን ስለ ክርስቶስ ሰዎች ሲናገሩ እንዲያው በየስንት ደቂቃ እንደሆነ አላውቅም እንጂ ክርስቲያን የሚገደልባት ሀገር በየጊዜው ናይጄሪያ ነች። እና ናይጄሪያ ያሉ ክርስቲያኖች በታላቅ መከራ ውስጥ እንደሚያልፉ ታሪክ የመዘገበው ነገር ነው። እንደዚህ ዝም ብሎ አሁን ገብታችሁ ስታዩ ወንጌልን ሜዳ ላይ መናገር አይቻልም ሕጉ። ስለዚህ ክርስቲያኖች በዓለም ዙሪያ ምንድን እየሆኑ ነው ያሉት? እየተሰቃዩ ነው ያሉት። ስለዚህ ጌታ የተናገረው የትንቢቱ ቃል ምን ሆኗል? ተፈጽሟል ማለት ነው። እና በሰባተኛ ደረጃ ሐሰተኞች ነቢያቶች ይነሳሉ ነው። ሐሰተኞች ነቢያቶች ይነሳሉ። እዚሁ ቁጥር 10 አይደለ? ወደ ማቴዎስ 24 የቃሉ ጋር ነው የምንሄደው። አብረን እያያችሁኝ እኔ ብቻዬን እንዳልናገር እናንተም እያያችሁ። ስለዚህ ማቴዎስ 24 ቁጥር 9 አንብበናል። በዚያን ጊዜ ለብዙ ብዙዎች ይሰናከላሉ ይላል። ቁጥር 11 ብዙ ሐሰተኛ ነቢያቶች ይነሳሉ፣ ብዙዎችንም ያስታሉ። ቁጥር 24ም ደግሞ አብሮ የተያዘ ስለሆነ 24ን አልፈን እናነባዋለን። 24 ሐሰተኞች ክርስቶሶችና ሐሰተኞች ነቢያቶች ይነሳሉ፣ ቢቻላቸው የተመረጡትን ለማሳት ሲሉ ታላላቅ ምልክቶችንም ታምራትንም ያደርጋሉ ይላል። አሁን ስለ ሐሰተኛ ክርስቶሶች ባለፈው ጊዜ ስለተናገርኩ ሐሰተኛ ክርስቶሶቹን እና ሐሰተኛ ነቢያቶችን እናገራለን። ሐሰተኛ ነቢያቶች እና ሐሰተኛ ነቢያቶች ድሮም አሉ፣ ዛሬም አሉ። ሐሰተኛ ነቢያቶች ድሮም ነበሩ፣ ዛሬም ደግሞ አሉ። ትዝ ይላችሁ ከሆነ በአክዓብ የንግስና ዘመን በአክዓብ በሱ ገበታ ውስጥ የሚመገቡ 700 የበዓልና የአጸድ ነቢያት ነበሩ። እነዚያ ሐሰተኛ ነቢያቶች የጣዖት ነቢያቶች ናቸው እና በእነሱ 750 ሐሰተኛ ነቢያቶች በነበሩበት መካከል እውነተኛው ነቢይ ደግሞ ኤልያስ ነበር። ቃል ካፉ ጠብ የማይል እግዚአብሔር በእሳት የሚመልስለት ታላቁ ነቢይ ኤልያስ ነበር። ስለዚህ ሐሰተኞች ነቢያቶች ነበሩ፣ እውነተኞች ነቢያት ደግሞ ነበሩ። በሁለተኛ ዜና ምዕራፍ 18 ቁጥር 5 ጀምሮ በምትመለከቱበት ጊዜ አክዓብና ኢዮሳፍጥ፣ ንጉሥ ኢዮሳፍጥ በአንድ ላይ ሆነው አክዓብ ወደ ጦርነት ሊወጣ፣ ወደ ዘገለዓድ ሊወጣ ነቢያቶችን ሰብስቦ 400 የሚሆኑ ነቢያቶች ትንቢት ይናገሩለት ነበር። ውጣ፣ መከናወን ታገኛለህ፣ እግዚአብሔር አሳልፎ ይሰጥሃል እያሉ 400 ነቢያት ይናገራሉ። እና አክዓብ ደስ ብሎታል። በጣም የሚገርመኝ ግን ኢዮሳፍጥ ግን 400 ነቢያት እየተናገሩ ልቡ አልረካም። ኢዮሳፍጥ በጣም የሚገርም ሰው 400 ነቢያት ተናግረው ሌላ አይደለም፣ ሌላ የለም የእግዚአብሔር ፈቃድ የምናውቅበት። እና አክዓብ ምን አለ? አንድ አለ፣ ግን ብዙ ጊዜ መልካም ነገር አይናገርልኝም እና አልወደውም አለ። No, no, no፣ ንጉሱ እንደዚህ አይበል አለ። ይምጣ ተባለ። መጣ። እሱ ማን ነው? ሚክያስ ነው። ሃሌሉያ፣ ሚክያስ ነው። ስለዚህ መጣና፣ ስለዚህ ይዞ እንዲመጣ የተላከው ሰው ምን አለ? 400 ነቢያቶች መልካም ነገር እየተናገሩ ነው፣ አንተ ደግሞ እንደነሱ አብረህ መልካም ነገር ተናገር አለ። ነቢዩ ምን አለ? እውነት እልሃለሁ እግዚአብሔር በአፌ ያስቀመጠው እናገራለሁ አለ። ስለዚህ ሄደና ፊታቸው ሲቆም አክዓብ ምን አለው? ወደ ዘገለዓድ ልሂድና ልግጠም፣ እግዚአብሔር ከኔ ጋር ይሆናል፣ ድልን ይሰጠኛል ሲል፣ ሂድ ተከናወን፣ እግዚአብሔር ድል ይሰጥሃል አለ። ማልልኝ አለ። አላመነውም።
ማለት ሲለው እስራኤል ያለ መሪ ተበትነው ሲሄዱ አያለሁ አለ። እግዚአብሔር ይመስገን። ስለዚህ 400 ሐሰተኛ ነቢያት በነበሩበት አንድ ደግሞ እውነተኛ ነቢይ ነበረ። እግዚአብሔር ይመስገን። ስለዚህ ድሮም አሉ፣ ዛሬም አሉ። ድሮም ሐሰተኛ ነቢያት አሉ፣ ዛሬም ሐሰተኛ ነቢያት አሉ። ሐሰተኛ ነቢይ ማለት ምን ማለት ነው? እውነተኛ ነቢይ ማለት ምን ማለት ነው? ሐሰተኛ ነቢይ ማለት የሚናገረው ነገር የማይፈጸም ማለት ነው። እውነተኛ ነቢይ ደግሞ የሚናገረው የሚፈጸም፣ እግዚአብሔር ካፉ ጋር የሆነ፣ እግዚአብሔር ከቃሉ ጋር የሆነ ማለት ነው። እና የእኛ ችግራችን ምንድን ነው? አሁን ሁሉንም አንድ ሰው በተለይ አሁን ደግሞ በተለይ የ information ዘመን፣ የሚዲያ ዘመን ስለሆነ አንዱ ተነስቶ ሚዲያ ላይ አንዱ ነቢይ ካብጠለጠለ፣ ሐሰተኛ ካለ ሁሉም አብሮ ሁሉን ሐሰተኛ ማለት ነው። በአንድ ሰው እንደዛ የእግዚአብሔር ቃል እንደዛ ያስተምረን። የእግዚአብሔር ቃል ትንቢትን አትናቁ መርምሩ ነው የሚለው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 20 ላይ ትንቢትን አትናቁ ግን መርምሩ። ስለዚህ ስንመረምር የተናገረው ተፈጽሟል አልተፈጸመም እናገኛለን። በጅምላ ሳይሆን ሐሰተኛ የምንለው ቃሉን በመከተል፣ ቃሉን በመመርመር፣ እንደ ቃሉ በመመዘን ነው የእኛ ድርሻ። ስለዚህ ዋናው ሀሳቤ ምንድን ነው? ሐሰተኛ ነቢያቶች ድሮም አሉ፣ ዛሬም አሉ። ስለዚህ እግዚአብሔር አምላክ የተመሰገነ፣ ኢየሱስ ክርስቶስ ጌታ ነው። ዛሬ እዚህ ላይ እናቆማለን። በዚህ ሀሳብ ዙሪያ ጥቂት ሌላ ሀሳብ ማለት ተጨማሪ ሀሳብ አለ። ግን ሌላ ፕሮግራሞችም ደግሞ አሁን በሚዲያ የማይቀርቡ ሌላ ፕሮግራሞች ስላሉ እነሱን ማድረግ አለብን። ዛሬ እዚህ ላይ አቆማለሁ። እግዚአብሔር አምላክ የተመሰገነ። ስለዚህ እግዚአብሔር ድሮም እውነተኛ ነቢያቶች አሉ፣ ዛሬም አሉት። አሜን። ሐሰተኞች ብቻ አይደሉም። ሐሰተኛ ድሮም አሉ፣ ዛሬም አሉ። ስለዚህ እግዚአብሔር አምላክ እናመሰግናለን። የጌታ የተናገረው የትንቢት ቃል እየተፈጸመ ነው። አሜን። ክብር ለእግዚአብሔር ይሁን።